የጌታ ሰላም ይብዛላችሁ ውድ ወዳጆቼ፣ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። ጌታ ኢየሱስ ስሙ የተባረከ ይሁን። እጅግ በጣም የምወዳችሁ ወዳጃችሁ አገልጋያችሁ ፓስተር እሸቱ ደገፋ ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe፣ የደወሉ ምልክት መንካት እንዲሁም ለሌሎቹ ይህ አገልግሎት እንዲደርስ share ማድረጋችሁን አትርሱ። ለበረከቱ ነው። ተባረኩ። እጅግ በጣም ወዳችኋለሁ። ዛሬም ደግሞ ባለፉት ጊዜያቶች ተከታታይ አራት ክፍሎች የደሙ ኪዳን በሚል አራት ክፍል አይተናል። በጣም ደስ በሚል ሁኔታ የእግዚአብሔርን ቃል እውነት እያየን ነው። እግዚአብሔር መለኮታዊ ሀሳብ እየተላለፈ ነው ያለው። ጌታ ስሙ የተባረከ ይሁን። ስለዚህ ዛሬም ደግሞ የመጨረሻውን ክፍል አምስትን ወደ እናንተ ይዤ እቀርባለሁ። የደሙ ኪዳን በአምስት ክፍሎች የሚያልቅ ሆኖ ሳይሆን ለመሰረት የሚሆኑ ትምህርቶችን መማማር ስላለብን ደግሞም በሌላ ርዕስ ወደ እናንተ ይዤላችሁ መለኮታዊ መልእክት መቅረብ ስላለብኝ ነው። ሌላ ጊዜ ደግሞ እግዚአብሔር እድሉን ስለሚሰጠን በሰፊው በእነዚህም ርዕሶች በሌላም ርዕሶች በሰፊው እንደምንማማር እርግጠኛ ነኝ። ጌታም ደግሞ በጣም ይረዳናል። ጌታ ኢየሱስ ስሙ የተባረከ ይሁን። ጸልይና ከዛ በኋላ እንቀጥላለን ወደ እግዚአብሔር ቃል እውነት መልእክት። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ጸለይኩኝ። አባት ሆይ በጌታ በኢየሱስ ክርስቶስ ስም አንተ ይህንን ቃል በሚሰሙት ላይ ሁሉ መንፈስህ፣ ክብርህ፣ ኃይልህ፣ እሳትህ ሁለንተናቸውን እንዲቆጣጠርና እንዲነካቸው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ይህን መልእክት ሰምቶ የማይለወጥ፣ ታሪኩ የማይቀየር፣ የማይጽናና፣ የማይበረታ፣ ይበልጥ ወደ አንተ የማይጠጋጋ፣ ከአንተ ጋር ያለው ህብረት የጠነከረ የማይሆን ማንም ስለሌለ በኢየሱስ ክርስቶስ ስም አመሰግንሃለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ይህንን መለኮታዊ መልእክት እግዚአብሔር አምላክ ሆይ ልባቸውን፣ ነፍሳቸውን፣ ሁለንተናቸውን ሰብሰብ አድርገው መስማት ይችሉ ዘንድ ዛሬ በኢየሱስ ክርስቶስ ስም ጸለይኩኝ። ትኩረታቸውን የሚሰርቅ፣ ትኩረታቸውን ወደ ቃል እንዳያደርጉ የሚያደርገውን ሁሉ በጌታ በኢየሱስ ስም ዛሬ በኢየሱስ ክርስቶስ ስም ከሀሳባቸው ላይ አነሳለሁ። በጌታ በኢየሱስ ክርስቶስ ስም እውነተኛውን፣ ትክክለኛውን፣ የሚጠቅምን፣ የሚበጃቸውን ነገር እንዳይሰሙ እግዚአብሔር አምላክ ሆይ ሀሳብ ሰራቂውን ዛሬ በኢየሱስ ክርስቶስ ስም ከአይምሯቸው ላይ ከመንገዳቸው ላይ በኢየሱስ ስም አነሳው። አባት ሆይ ይህንን ስላረክ አመሰግንሃለሁ። ስምህ ይባረክ። መንፈስህ ያገኛቸው፣ መለኮታዊ ኃይልና እሳት ያገኛቸው፣ ክብረ ያገኛቸው በኢየሱስ ክርስቶስም በእነሱ ላይ በኃይል ይንቀሳቀስ። በክርስቶስ ኢየሱስ የደም ኪዳን ውስጥ የተሰጣቸው ማንኛውም በሕይወታቸው ያለው ነገር መንቀሳቀስና መስራት መገለጥ ይጀምር። ይህን ስለምታደርግ አመሰግንሃለሁ። እኔንም ደግሞ በነገር ሁሉ እየረዳኝ ስላለ ደግሞም ስለምትረዳኝ እግዚአብሔር አምላኩ ይህንን እውነት ምንም ሳልሸቃቀጥ የእውነቱን የእግዚአብሔርን ቃልህን ብቻ መግለጥና ማስተማር እችል ዘንድ እየረዳኝ ስላለ ደግሞም ስለምትረዳኝ አመሰግንሃለሁ። ስም ይባረክ በኢየሱስ ክርስቶስ ጌታ ስም አሜን። ሃሌሉያ። ጌታ ኢየሱስ ስሙ ይባረክ። ዛሬ የተወሰኑ ሀሳቦችን የደሙ ኪዳን ክፍል አምስት ላይ የተወሰኑ ሀሳቦችን እናያለን። እጅግ በጣም አስደሳች ሀሳቦች ነው ዛሬ ደግሞ የምናየው። ዛሬ ስንጀምር ከራእይ ምዕራፍ 12 ቁጥር 11 ላይ ካለው ቃል ላይ ተነስተን እንድንጀምር እፈልጋለሁ። እኔ ከቁጥር 10 ጀምሮ ያለውን አነባለሁ። ዋናው ግን የምፈልገው ቁጥር 11 ላይ ያለው ነው። ታላቅም ድምፅ በሰማይ ሰማው እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው ወንድሞች ከሳሽ ተጥሏልና። ኢየሱስ ጌታ ነው። እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ጌታ ኢየሱስ ስሙ የተባረከ ይሁን። በጣም ትኩረት አድርጌ ደሙ ኪዳን ላይ እያወራው ስላለ ነው። ከምስክርነታቸውና ደግሞም ከበጉ ደም የተነሳ ድል ነሱ እያለ መጽሐፍ ይናገራል። ስለዚህ ይህ በክርስቶስ ኢየሱስ የደም ኪዳን ውስጥ ከገባም በኋላ ይህኛው ኪዳን፣ ይሄ የፈሰሰው የደም ኪዳን ደግሞ የበጉ ደም የክርስቶስ ኢየሱስ ደም ለካ ድል ነሺ አድርጎናል።
ድላችን ያለው በደሙ ኪዳን ውስጥ ነው። ስለዚህ አማኝ በጣም አንድ ነገር እንድታስተውሉ፣ ቆም ብለን እንድናስብ፣ ቆም ብለን እንድናስተውል እፈልጋለሁ። ድል ነስተናል። ድል የነሳንበትን መንገድ ግን ማወቅ አለብን። ድል የሚነሳልን የለም። ድል የነሳልን ኢየሱስ ነው ያለው እና ከበጉ ደም የተነሳ ድል ነሱ ይላል። ጌታ ኢየሱስ ስሙ የተባረከ ይሁን። ስለዚህ ድል መንሳታችን ያለው በክርስቶስ ኢየሱስ በከፈለልን የደም ዋጋ ውስጥ እንደሆነ በደንብ እናያለን። ስለዚህ ዛሬ ክፍል 5 ላይ ይህንን ነገር ነው በደንብ አስተውለን እንድንይዘው የምፈልገው ነገር የበጉ ደም፣ ከበጉ ደም የተነሳ ድል ነሺ ሆነናል። ከኛ አሸናፊዎች ነን። ድል ነሺ፣ ድል ተነሺ አይደለም የተደረግነው፣ ድል ነሺ ነን። ከበጉ ከደሙ ኪዳን በኋላ የድል ነሺነትን ሕይወት እንድንኖር ነው እንጂ የድል ተነሺነትን ሕይወት እንድንኖር እግዚአብሔር ወደዚህ ኪዳን ውስጥ አላስገባንም። የዚህ ኪዳን ነዋሪ በመሆናችን ብቻ የድል ነሽነትን ሕይወት መኖር የምንችል ሆነናል። ድል ነሽነታችንን እያወቅን፣ ድል ነሽነታችንን እያወጅን፣ ድል ነሽነታችንን እየተናገርን በድል ነሽነት መገለጥና ወደፊት መገስገስ መቻል አለብን። ለማሸነፊያ የምናሸንፍባቸው መንገዶች እያልን ማየት ሳይሆን ያለብን ያሸነፍነው ድል ነሺ የሆነው ከበጉ ደም የተነሳ ድል ነሺ ሆነናል። ስለዚህ ገና ለመሆን ሳይሆን ሆነናል። ከመሆን ነው የምንጀምረው። ይሄ የደሙ ኪዳን ድል እንድንነሳ ሳይሆን ድል ነሺ አድርጎ ነው ያስጀመረን። ስለዚህ ድል ነሻችንን አሸናፊ መሆናችንን አስጠብቀን መሄድ መቻል አለብን። አሸናፊነታችንን አስጠብቀን ለመሄድ የገባንበትን ይሄ የደም ኪዳን ምንነት በሚገባ መረዳት መቻል አለብን። የደሙ ኪዳን፣ ይህ የደም ኪዳን እንዴት ድል ነሺ እንዳደረገን፣ እንዴት አሸናፊ እንዳደረገን በሚገባ ሊገባን፣ ሊረዳን፣ ልንረዳው ነው የሚገባው። ስለዚህ እዚህ ላይ ትኩረት እናድርግ። ዛሬ በሕይወታችሁ ላይ እስቲ ቆም ብላችሁ በኑሯችሁ፣ በመውጣት በመግባታችሁ፣ በእያንዳንዱ ነገር ላይ ድል ተነሳው፣ አሁን አረ ድል ሊነሳኝ ነው፣ በቃ እኔ አበቃልኝ፣ ልሸነፍ ነው የምትሉት ነገር ምንድን ነው? ዛሬ እንዲህ እንድትሰሙ እፈልጋለሁ። ከበጉ ደም የተነሳ ድል ነስታችኋል። ከበጉ ደም የተነሳ ድል ነስታችኋል። ከበጉ ደም የተነሳ ድል ነስተናል። ይሄ የደሙ ኪዳን ውስጥ ስንገባ በድል ነሽነት ነው የገባነው። ራሱ የኪዳኑ ባህሪ ይገርመኛል። ይሄ የደሙ ኪዳን ባህሪ ምንድን ነው የሚያደርገው? ድል ነሺ ነው የሚያደርገው። ስለዚህ ድል የምትነሱ አይደላችሁም። የትኛውም ያሸንፈኛል ብላችሁ ያሰባችሁት በዙሪያችሁ ያለ ነገር ሁሉ የእውነት አንድ ነገር እነግራችኋለሁ። እግዚአብሔር በክርስቶስ ኢየሱስ ከገባላችሁ የደም ኪዳን የተነሳ ከበጉ ደም የተነሳ እናንተ ድል ነሺዎች ናችሁ። ዛሬ በኢየሱስ ክርስቶስም እንደዚህ እላለሁ፣ ከዚህ ኪዳን የተነሳ ብዙ በሕይወታችሁ አሸነፉን ብላችሁ በሰጋችሁት ነገር ላይ ሁሉ ድል ነሽነትን ወደምትቀዳጁበት ከፍታ መውጣት ጀመራችሁ። ይሄኛው መለኮታዊ መልእክት የድል ነሽነታችሁ ሙላት በሕይወታችሁ እንዲገለጥ አደረገ። በድል ነሽነት ወደፊት መገስገስ እንድትችሉ አደረጋችሁ። ምንድን ነው ይሄ ነገር እኮ ሊያሸንፈኝ ነው ባላችሁት ነገር ላይ እግዚአብሔር ከዚህ ከደሙ ኪዳን የተነሳ፣ እግዚአብሔር ከበጉ ደም የተነሳ፣ እግዚአብሔር ከደሙ ኪዳን የተነሳ እናንተን በድል ነሽነት ገለጣችሁ። ስለዚህ ኪዳናችሁን በደንብ ስታውቁ በድል ነሽነት የምትገለጡ ትሆናላችሁ። በጌታ በኢየሱስ ክርስቶስ ስም እኔም ዛሬ በእናንተ ሕይወት ላይ ይህንን ቃል አውጃለሁ፣ ይህንን ቃል እናገራለሁ። በድል ነሽነት በኢየሱስ ስም መገለጥ ጀመራችሁ። የበጉ ደም ድል ነሺ አደረጋችሁ። የበጉ ደም በድል የምትራመዱና የምትሄዱ አደረጋችሁ። ስለዚህ የደሙ ኪዳን ያስገኘን ነገር ምንድን ነው? ከበጉ ደም የተነሳ ድል ነሺ እንድንሆን አድርጎናል። የድል ነሺነት ሕይወት እንድንመራ የሚያደርግ ኪዳን ውስጥ ነው ያለነው። ኪዳናችንን መለየት፣ ኪዳናችንን ማወቅ የሚጠቅመን የሚገባንን ሕይወት ትክክለኛ እግዚአብሔር ያየልንን ኪዳኑን የሚመጥን ሕይወት መኖር የምንችል እንሆናለን ማለት ነው። ስለዚህ ይህንን ነገር በደንብ እንድናስተውል በደንብ እንድንረዳ እፈልጋለሁ። በጣም እንድንረዳ፣ እንድናውቅ፣ እንዲገባን። ይህ በገባን መጠን ነው ድላችን በሙላት ማጣጣም የምንችለው። ይህ በገባን መጠን ነው ድላችንን በሚገባ በአስገራሚ ሁኔታ ማጣጣም የምንችለው። ስለዚህ በዚህ መልኩ እንድንበረታ እፈልጋለሁ። በቀጣይ ደግሞ የደሙ ኪዳን ያስገኘን ነገር ምንድን ነው ሲባል ራእይ ምዕራፍ 7 ቁጥር 14 ላይ ያለውን የሚገርም ቃል እናያለን። ራእይ ምዕራፍ 7 ቁጥር 14 ላይ ያለው ቃል ከቁጥር 9 ጀምሮ እኔ ላንብበው።
ከዚህ በኋላ አየሁ፣ እነሆ አንድም እንኳን ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊ በእጆቻቸው ይዘው በዙፋኑና በበጉ ፊት ቆመው በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑ በሽማግሌዎች በአራቱም እንስሶች ዙሪያ ቆመው ነበሩ። በዙፋኑም ላይ በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ለአምላካችን ይሁን አሜን። ከሽማግሌዎቹ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? ብሎ ጠየቀ። እነዚህ ከዘር ከቋንቋ የተዋጁት፣ እነዚህ ከሕዝብ ከነገድ ከወገን ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባን ዝንጣፊ በእጆቻቸው ይዘው በዙፋኑ በበጉ ፊት ቆመው በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ይሁን እያሉ በክርስቶስ ኢየሱስን ለበጉ የሚገባውን ምስጋና፣ ክብር፣ ውዳሴ እየሰጡ እያለ ከሽማግሌዎቹ መካከል አንድ ጥያቄ ይጠይቃል። እያወራው ያለሁት በዚህ በራእይ መጽሐፍ ላይ ዙሪያ ስላልሆነ ነው። ብዙም ይህንን ነገር መነካካት ያልፈለግኩት ካወራው በጣም ብዙ መነሳት ያለባቸው ነገሮች ስላሉ፣ ሌላ ጊዜ ግን እግዚአብሔር ይረዳኛል። በመጽሐፍ ደረጃ መጽሐፍቶችን ማስተማር ስጀምር ከማስተምራቸው መጽሐፎች መካከል አንዱ የራእይ መጽሐፍ ይሆናል። መጽሐፍቶችን አንድ መጽሐፍ ጀምሬ ሙሉ መጽሐፉን የማስተምርበት ጊዜያቶች ከፊት ለፊት ስላለ የዛኔ በደንብ እናያለን። አሁን ግን ትኩረት እንድንሰጥ የፈለግኩት ቁጥር 14 ላይ ያለ ነው። ከሽማግሌዎቹ መካከል አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ እያለ መጽሐፉ ይናገራል። ይህንን መጽሐፍ የጻፈው ሐዋርያው ዮሐንስ በፍጥሞ ደሴት ላይ ሆኖ ሲጽፍ በራእይ እያየ ነው ይህንን ነገር የሚጽፈው። በዘመን ፍጻሜ በክርስቶስ ኢየሱስ ፊት እነዚህ ከነገድ ከቋንቋ የተዋጁ ነጭ ልብስ ለብሰው የዘንባባ ዝንጣፊ ይዘው በበጉ ፊት ቀርበው ምስጋናን፣ አምልኮን፣ ውዳሴን ሲያቀርቡ መላእክቶች ሲያመልኩት፣ እንዲሁም ከሽማግሌዎቹ መካከል ደግሞ ጥያቄ ጠየቀኝ ይላል ሐዋርያው ዮሐንስ ሲናገር። ከሽማግሌዎቹ አንዱ መልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት ይላል። ሽማግሌዎቹ መካከል ካለ በኋላ ጌታ ሆይ አንተ ታውቃለህ አልኩት ይላል። በጣም ነው የሚገርመው። ከዛ አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ ይላል። የሚገርም ነው። ይሄ የደሙ ኪዳን ለካ በዘመን ፍጻሜ በእግዚአብሔር ፊት ነጭ ልብስ ለብሰን መቅረብ እንድንችል፣ ንጹሕ ሆነን በእግዚአብሔር ፊት መቅረብ፣ በበጉ ፊት ቀርበን በዘመን ፍጻሜ ክርስቶስ ኢየሱስን ማምለክ የምንችልበትን ለካ ይሄ ሙሉ መብትን ሙሉ አቅምን የሚሰጠን ለካ የበጉ ደም ነው። ይሄ የደሙ ኪዳን ክርስቶስ ኢየሱስን በዘመን ፍጻሜ ማምለክ የምንችል አብረን መኖር የምንችል እንደሆንን መጽሐፉ ይነግረናል። ወደፊት ሊሆን ያለውን አስቀድሞ ሐዋርያው ዮሐንስ ሲያይ እንደዚህ አለ፣ እነዚህ በበጉ ደም ራሳቸውን ያነጹ ናቸው አለ። ስለዚህ ለካ የበጉ ደም ምንድነው? በዚህ በደሙ ኪዳን ውስጥ የተቸርነው የተሰጠን ሌላ ነገር ምንድን ነው? በዘመን ፍጻሜ እንኳን በእግዚአብሔር ፊት በሙላት ቀርበን ለእግዚአብሔር የሚገባውን አምልኮ ማቅረብ የምንችልበት አቅምን አግኝተናል። አሁን የገባንበት ኪዳን በዘመን ፍጻሜ እንኳን ለዘመን ፍጻሜያችን ራሱ አስተማማኝ ዋስትና ነው። በምድር ላይ እያለን ደሙ አንጽቶን በዘመን ፍጻሜ ወደ ክርስቶስ ኢየሱስ ስንሄድ ደግሞ ሌላ የምንነጻበት መንገድ አይደለም የሚፈለገው። ይሄ የበጉ ደም እዚህም አንጽቶናል። በእግዚአብሔር ዘንድ በዘመን ፍጻሜ ስንሄድም ዘላለም በጉ ብርሃን ሆኖ በሚኖርበት በዛ ለመኖር ስንሄድም ለካ በበጉ ደም የነጻ ነው። በሙላት ገብተን የዘንባባ ዝንጣፊን ይዘን ክርስቶስ ኢየሱስን እያየን ክብርን ለእግዚአብሔር እየሰጠን የምናመልክበትን ሙሉ አቅምን ሙሉ መንጻትን ለካ በበጉ ደም ነው ያገኘ ነው። ስለዚህ እነዚህ እነማን ናቸው ሲለው በበጉ ደም ራሳቸውን ያነጹ ናቸው እያለ መጽሐፍ ይናገራል። እዚህ የደሙ ኪዳን ሌላኛው ከቸረን ነገር ሁለተኛው ነገር ምንድን ነው ካላችሁ መንጻትን አስገኝቶናል። መንጻት ንጹህ መሆን፣ ንጹህ መሆን ማለት ደግሞ በእግዚአብሔር ፊት ለመቅረብ ንጹህ መሆን። በሰው ፊት ንጹህ ለመሆን ብዙ ነገር ማድረግ እንችላለን። ከውስጥ አካላችን መካከል የሆነ ሰዎች ሊያዩት የማይገባ የተጎዳ አካል ክፍል ቢኖረን በምንለብሰው ልብስ ሸፍነን እንደ ንጹህ መታየት እንችል ሊሆን ይችላል። የባህሪ ችግር ቢኖርብን በሰዎች ፊት ተጠንቅቀን ከሰዎች ጋር ተገባብተን ንጹህ የሆንን መምሰል እንችል ይሆናል። በእግዚአብሔር ፊት ግን በምን አይነትም ሁኔታ ልብን የሚመረምር አምላክ ስለሆነ እንደ ሰው በእግዚአብሔር ፊት ንጹህ ሆነን መቅረብ የምንችልበት ምን አይነትም ማስመሰል ማድረግ አንችልም። ለዚህ ነው በእግዚአብሔር ፊት በራሳችን ንጹህ ሆነን መቅረብ ስለማንችል ከበጉ ደም የተነሳ ግን ነጽተናል። ጌታ ኢየሱስ ስሙ ይባረክ። የደሙ ኪዳን ከቸረን ከሰጠን ነገር ሌላኛው በክፍል 5 ላይ የምናየው ሁለተኛው ሐሳብ መንጻትን ነው። እንዲሁ ይህንን ሐሳብ የሚያበረታልን፣ ይህንን ሐሳብ ጠንከር የሚያደርግልን አንድ ሐሳብ ከአንደኛ ዮሐንስ መልእክት ላይ ብናይ ደስ ይለኛል። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ በጣም ደስ የሚል ቃል አለ። በጣም ደስ የሚል ቃል አለ እና እሱን ቃል እናየዋለን። 1:7 ላይ እንደዚህ ነው የሚለው፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን እና የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ያነጻናል። ጌታ ኢየሱስ ስሙ ይባረክ። በደሙ ኪዳን መንጻትን ያገኘንበት የደሙ የክርስቶስ ኢየሱስ ደም ነው። ለካ ይሄ የገባንበት የደም ኪዳን መንጻት የምንችልበት ኪዳን ነው። በእግዚአብሔር ፊት መንጻት የምንችለው፣ ንጹሕ ሆነን መቅረብ የምንችለው በኢየሱስ ክርስቶስ ደም ነው። ዛሬ አንድ ነገር ልላችሁ እፈልጋለሁ። በዚህ ኪዳን ውስጥ የምትኖሩ በእግዚአብሔር የተወደዳችሁ የተመረጣችሁ የእግዚአብሔር ልጆች አንድ ነገር ልንገራችሁ። በሕይወታችሁ ውድቀት ሲያጋጥማችሁ በገጠማችሁ ውድቀት ውስጥ አንድ ነገር ነው ሰይጣን ማድረግ የሚፈልገው። ሁለተኛ ምን አይነትም እድል እንደሌላችሁ እንዲሰማችሁና ተስፋ ቆርጣችሁ ከሕይወት እንድትጎሉ ይፈልጋል። ግን እኔ አንድ ነገር እነግራችኋለሁ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ከእናንተ የሚጠበቀው የገባችሁበት የሳታችሁበት መሳት፣ የሄዳችሁበት የተሳሳተ ጎዳና ልክ እንዳልሆነ ገብታችሁ የእውነት ተጸጽታችሁ ለመመለስ ከወሰናችሁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። በኢየሱስ ክርስቶስ ደም ዘንድ ምንም ከባድ የሚባል የማይነጻ ነገር የለም። ከሰራችሁት ስህተት ይልቅ በቀራንዮ መስቀል ላይ የተሰራላችሁ ስራ ይበልጣል። ከሰራችሁት ስህተት ይልቅ የፈሰሰላችሁ ደም ይበልጣል። እግዚአብሔር እድልን እንደገና ዳግመኛ እድልን ይሰጣቸዋል። አንድ ነገር ልንገራችሁ፣ በፍጹም ተስፋ እንዳትቆርጡ። ለመመለስ እድል እግዚአብሔር ሰጥቷችኋል። እግዚአብሔር አሁንም የክርስቶስ ኢየሱስ ደም ዛሬም ትኩስ ነው። የክርስቶስ ኢየሱስ ደም ዛሬም ከኃጢአት ያነጻል። የክርስቶስ ኢየሱስ ደም ዛሬም ከኃጢአት ያነጻናል። ጌታ ኢየሱስ ስሙ ይባረክ። ስለዚህ በዚህ በደሙ ኪዳን ውስጥ ዛሬም ትኩስ የሆነ ከኃጢአት የሚያነጻ የክርስቶስ ኢየሱስ የፈሰሰ ደም አለ። እህቴ ወንድሜ፣ ተስፋ በመቁረጥ ሕይወት ውስጥ እንዳትኖሩ። የኔ ነገር በቃ አበቃ ብላችሁ አንድ ነገር ልንገራችሁ። በሳታችሁበት መሳት ውስጥ ተስፋ ያስቆረጣችሁና ሰይጣን መውጣት እንደማትችሉ ገብቷችሁ ለመውጣት ሳይሆን ላለመውጣት በዛ ነገር ላይ እንደ የሁል ጊዜ የህይወት መርህ አድርጋችሁት የኃጢአት ልምምድ ውስጥ ገብታችሁ ልትኖሩ ነው የምትችሉት። ሰይጣን የመጀመሪያው ተግባሩ አንድ ክርስቲያን ሲስት በሳተበት መሳት የህይወት መርህ አድርጎ ሁልጊዜ ያንን ተግባር እየተገበረው እንዲኖር ተስፋ ማስቆረጥ ነው ስራው። አንድ ነገር ልንገራችሁ፣ ሁልጊዜ የህይወት መራችሁ ጥፋት፣ ስህተት፣ ኃጢአት ሊሆን አይችልም። ለምን? በክርስቶስ ኢየሱስ ደም መንጻት ተሰጥቷችኋልና፣ የዘር ለውጥ አድርጋችኋልና። ስለዚህ የማይገባችሁ የማይመጥናችሁ ሰፈር የሄዳችሁ፣ አንድ ነገር ዛሬ እነግራችኋለሁ። እግዚአብሔር ዛሬም ዳግመኛ እድልን የሚሰጥ አምላክ ነው። ዛሬም የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የሰራችሁት ስህተት ማንነታችሁን አይደለም ያሳጣችሁ፣ ማንነታችሁን የማይመጥን ሕይወት እንድትኖሩ ነው ያደረጋችሁ። ስለዚህ ማንነታችሁን የሚመጥን ኑሮ፣ ማንነታችሁን የሚመጥን የህይወት መርህ እንዲኖራችሁ ዛሬ በዚህ በክርስቶስ ኢየሱስ ደም መንጻትን እንዳገኛችሁ ገብታችሁ ወደኋላ ያፈገፈጋችሁ ወደፊት ትላንትና የነበራችሁ ጥንካሬ፣ ትላንትና የነበራችሁ ብርታት ያጣችሁ ሰዎች ዛሬ እንደዚህ እላለሁ፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ከዚህ የተነሳ መበርታት ሆነላችሁ። ካላችሁበት ከተያዛችሁበት ነገር ሁሉ መንጭቃችሁ መውጣት ትችሉ ዘንድ ይሄ ደም አነጻችሁ። ይሄ ደም ካላችሁበት ነገር ላይ ነጥቆ አወጣችሁ። ስለዚህ በደንብ ይህኛውን ነገር እንድታስተውሉና በዚህ ሙላት ተጠቃሚ እንድትሆኑ በጌታ ፍቅር ይህንን እውነት ነግራችኋለሁ። ይህንን እውነት እንድንረዳ እንዲገባን እፈልጋለሁ። በአገልግሎት ያው በብዙ አጋጣሚ ሰዎችን አማክራለሁ፣ ምልላለሁ፣ አገለግላለሁ። መጋቢነት office ውስጥ ስለሆነ ማገለግለው ማስተማር፣ መመገብ፣ መጠበቅ፣ ማሰማራት፣ መንከባከብ እነዚህ እነዚህ ነገሮች ያው የ office ኡ ውስጥ ያሉ office ኡ የሚተገብራቸው ነገሮች ናቸው። Office ኡ የኛው የጸጋ ስጦታ የተሰጠው ሰው እኚህን ነገሮች ማድረግም አብሮ ጸጋው ተሰጥቶታል ማለት ነው። እና ብዙ ጊዜ ሰዎች በሕይወታቸው ከገጠማቸው mistake የተነሳ ተስፋ ቆርጠው ከዚህ በኋላ በቃ እኔ አልችልም፣ ከዚህ ነገር ውስጥ መውጣት አልችልም፣ በእግዚአብሔር ፊትም መቅረብ የምችልበት ምንም አይነት ድፍረት የለኝም፣ የኔ ነገር አበቃ፣ በጣም ለጌታ መኖር እፈልጋለሁ፣ ከጌታ ጋር በጣም በቃ ማገልገል እፈልጋለሁ፣ ልቤ ቅናት አለ፣ ግን በሕይወቴ የገጠመኝ ነገር የሚሉ ብዙ ሰዎች በሕይወቴ አጋጥመውኝ በአገልግሎቴ አጋጥመውኝ ያውቃሉ። ግን አንድ ነገር እነግራችኋለሁ። ይሄ የፈሰሰው ደም ከገቡበት ማጥ ውስጥ አውጥቷቸው ዛሬ በጣም የተሻለ ደረጃ ላይ ደርሰው በጣም በጨከነ ሁኔታ እግዚአብሔርን እያገለገሉ ለወንጌል እውነት ተለይተው እየኖሩ ያሉ በጣም ብዙዎች አሉ። እና ዛሬም ልነግራችሁ የምፈልገው ይሄ ነው። ይህንን መልእክት የምትሰሙ በየትኛውም በሀገር ውስጥ ያላችሁ፣ በውጭ ዓለም ላይ ያላችሁ፣ በየትኛውም ስፍራ ላይ ያላችሁ፣ ለምን እነዚህን መልእክቶች አገር ውስጥም ከአገር ውጭም ያላችሁ ብዙዎች የምትሰሙ እንዳላችሁ ስለማቅ ከአንዳንዶቻችሁ ጋር በውስጥ መስመር ስላወራን፣ ሌሎቻችሁም ደግሞ እንደዚህ ተደዋውለንም ትምህርቱ እየጠቀመን ነው፣ እየተማርን ነው፣ በርታ፣ አይዞ ያላችሁ ስላላችሁ፣ ስለዚህ ዋናው የኔም ደግሞ ደስታ የእናንተ መጠቀም ነው። የእናንተ መጠቀም ነው። ብዙ ብዙ ተጠቃሚ እንዲኖረው ነው ይሄ ቻናል የምፈልገው። ብዙ ተጠቃሚ ይሄ ቻናል ብዙ ተከታይ እንዲኖረው ሳይሆን የምፈልገው ብዙ ተጠቃሚ ተከታይ እንዲኖረው ነው የምፈልገው። ተጠቃሚ በዚህ በሚተላለፈው መለኮታዊ መልእክት የሚጠቀም፣ ሕይወቱ የተነካ፣ ታሪኩ የተቀየረለት፣ በትክክል እግዚአብሔር በክርስቶስ የሰጠው ነገር ገብቶት እውነትም ይሄ ነገር የሚል የተለወጠ የተጠቀመ ይህንን ቻናል የዚህ ቻናል ቤተሰብ ነው የምፈልገው። ስለዚህ ቤተሰብነታችሁ ከመጠቀም አንጻር መሆን መቻል አለባችሁ። ስለዚህ ይሄ የክርስቶስ ኢየሱስ ደም ያነጻል። በደሙ ኪዳን ከተቸረን ነገር አንዱ ምንድን ነው ሲባል አሁንም ዛሬም ትኩስ የሆነ ከኃጢአት ሁሉ የሚያነጻ የክርስቶስ ኢየሱስ ደም ተሰጥቶናል። ዛሬም ትኩስ የሆነ፣ ዛሬም ትኩስ የሆነ። እንደምታውቁት በብሉይ ኪዳን ስርዓት ውስጥ ሰዎች በየቀኑ እግዚአብሔርን ለሚበድሉት በደል በየቀኑ በግ ካልቻሉ ደግሞ እርግብ እንዲህ እንዲህ እያሉ መስዋዕትን እያቀረቡ የኃጢአትን ስርየት ያገኙ ነበር። በዓመት አንድ ጊዜ ደግሞ ሊቀ ካህኑ ይዞላቸው የሚገባ ደም ነበር። የክርስቶስ ኢየሱስ ደም ግን አንድ ጊዜ ለዘላለም የሆነ መስዋዕት ሆኖ ለዘላለም መንጫችን ሆኖ በእጅ ወዳልተሰራችው ወደ ቅድስት እንደገባ ባለፈው ጊዜ አይተናል። ስለዚህ ይህ ደም ዛሬም ትኩስ ነው፣ ዛሬም ይሰራል፣ ዛሬም ያነጻል። ስለዚህ ዛሬም የሚያነጻ ትኩስ የሆነ ደም እያለ ዛሬ መንጻት ማንጻት እግዚአብሔር እንዳቆመ ተስፋ እንዳትቆርጡ እላቸዋለሁ። የለበስነው ልብሳችን ቢቆሽሽ መቼም ልብሳችን ስለቆሸሸ ልብሳችንን ከዚህ በኋላ አንጠቀምበትም ብለን አንጥለው። ልብሳችንን ማንጻት የሚችል ውሃና ልብሳችንን ማንጻት የሚችል ሳሙና እንዳለ ስለምናቅ ልብሳችንን አጥበነው እናነጻዋለን። ማንጫ እንዳለ እናውቃለን። አያችሁ። ስለዚህ ቆሸሸ ብለን አይደለም የምንጥለው፣ ቆሸሸ ብለን ነው የምናነጻው የምናጥበው። ስለዚህ አንድ ነገር ልንገራችሁ፣ እግዚአብሔር ከእግዚአብሔር ጋር አብራችሁ የምትኖሩ በክርስቶስ ኢየሱስ ያመናችሁ ክርስቲያኖች የሆናችሁ እግዚአብሔር አምላካችሁ አባታችሁ በሕይወታችሁ በገጠማችሁ ስህተት በቃ የማይገባቸው ቦታ ላይ ሄደዋል፣ እኔ አንጽቻቸው ተመልሰው ደግሞ ወደማይሆን ቦታ ሄደዋል በቃ ብሎ የሚጥላቸው አምላክ ሳይሆን አሁንም የሚያነጻ ደም ስላለ በልጁ በክርስቶስ ኢየሱስ ደም አንጽቶ ወደ እቅፉ የሚያስገባችሁ አምላክ ነው። ስለዚህ ይህንን ነገር በመረዳት በዚህ መረዳት በደሙ የማንጻት ኃይል በደሙ የማጠብ ኃይል ተጠቃሚ እንድትሆኑ ፈልጋለሁ። ስለዚህ የደሙ ኪዳን መንጻት የምንችልበት አስገራሚ የሆነ ነገርን ሰጥቶናል። ዛሬ በደሙ ኪዳን ክፍል 5 ሶስተኛ ደግሞ እንድናየው የምፈልገው ሐሳብ ከራእይ ምዕራፍ 5 ቁጥር 9 እስከ 10 ድረስ ያለውን ቃል ነው። ራእይ ምዕራፍ 5 ከቁጥር 9 እስከ 10 ድረስ ያለው ቃል ላይ ደግሞ በደሙ ኪዳን በጣም የሚገርም ነገር እንደሆነ እናያለን። የደሙ ኪዳን ዋጋ ያለን እንድንሆን አድርጎናል። እንደዚህ ይላል። አሁንም ይህንን መጽሐፍ የጻፈው ሐዋርያው ዮሐንስ ይህንን መልእክት ሲጽፍ በራእይ ያየውን ነገር ነው የሚጽፈው። እንዲህ እያለ ቁጥር 9ና 10 መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃልና ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችንም መንግሥትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ። ጌታ ኢየሱስ ስሙ የተባረከ ይሁን። በዚህ ስፍራ ላይ ያው ይሄኛው እኔ መልእክቴን ማስተላለፍ የፈለግኩት ከደሙ ኪዳን የሚለው ሐሳብ ላይ ነው። ብዙ ጊዜ ይህንን ቃል ሰበክ ብዙ ነገር ሲባል ሰምታችሁ ታውቃላችሁ። አንድ የተዘጋ ማህተም ማንም ሊከፍተው የማይችለው ማህተም እንዳለ አይቶ ሐዋርያው ዮሐንስ በማልቀስ ላይ ያለ ግን ወደ እርሱ አንድ መልእክተኛ ይመጣና አታልቅስ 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 ብሎ ማህተሙን ሊፈታ የሚችል የታረደ በግ እንዳለ ይነግረዋል። ከዛ በኋላ ነው ይሄ ቃል የተነገረው። መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል ይላል። የተዘጋን ነገር አበቃ የተባለን ነገር ሁሉ ትከፍት ዘንድ ይገባሃል አለና ለምን ሲባል ኢየሱስ ጌታ ነው። Wow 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 ሬላ ሀቲላ ማሃሌ ቫሱ ፑሩሉባስ። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባል። ታርደሃልና ታርደሃልና በደምህም ለእግዚአብሔር ታርደሃልና። አበቃ፣ ሊከፈት አይችልም፣ መልስ ሊያገኝ አይችልም የተባለን ነገር መክፈት የሚችለው የተዘጋን ነገር መክፈት የሚችለው የታረደው ክርስቶስ ኢየሱስ ነው። ስለዚህ በዚሁ አንድ ነገር እንድታውቁ ፈልጋለሁ። ተዘጋ፣ አበቃ፣ ይሄ ነገር ሊሆን አይችልም ባላችሁት ነገር ላይ መክፈት የሚችለው የታረደው በግ ኢየሱስ በዚህ በደሙ ኪዳን ከእናንተ ጋር አለ። ስለዚህ ለሱ እድል መስጠት ነው። ግን እኔ በጣም ትኩረት ማድረግ የፈለኩት እሱ ጋር አይደለም። በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝቦችም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው ይላል። ይህ ቃል በጣም ነው የሚገርመኝ። ስለዚህ በዚህ በደሙ ኪዳን የተዋጅተናል ማለት በዋጋ ተገዝተን፣ መዋጀት ማለት በዋጋ መገዛት ማለት ነው። በደም ዋጋ ተገዝተን፣ በከበረ በክርስቶስ ኢየሱስ ደም ዋጋ ተገዝተን ለአምላካችን ለእግዚአብሔር መንግስትና ደግሞ ካህናት እንደሆንን መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ስሙ ይባረክ። ይህ በጣም በጣም የሚገርምና አስደሳች የሆነ ቃል ነው። በጣም በጣም ተወዳጅ የሚገርም ቃል ነው።
በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው። Wow! ለአምላካችን መንግስት ካህናት የሆኑ ዘንድ አደረግካቸው። ስለዚህ በዚህ የደሙ ኪዳን ከቸረን ነገር አንዱ ምንድን ነው? በዋጋ ተገዝተን ነው ካህናት የሆንነው። የአምላካችን ካህን የሆንነው በዋጋ ተገዝተን ነው። ስለዚህ ይሄ የደሙ ኪዳን ከቸረን በጣም ደስ የሚያስገኝ አስገራሚ የሆነ ነገር አንዱ ምንድን ነው? መዋጀታችን ነው። በዋጋ መገዛታችን ነው። በደም ዋጋ መገዛታችን ነው። እንትን ሚዛናችሁን ወቁት። የተገዛችሁበትን ዋጋ፣ የተገዛንበት ዋጋ የከበረ ዋጋ ነው። የክርስቶስ ኢየሱስ ደም በደሙ ዋጅቶን ነው ለእግዚአብሔር መንግስት ካህናት ያደረገን። በእግዚአብሔር መንግስት ውስጥ ገዢዎችና ካህናቶች እንድንሆን ያደረገን። በእግዚአብሔር መንግስት ውስጥ ሆነን ልንገዛና ካህናት ሆነን ልናገለግል እኮ ነው የተጠራ ነው። በደሙ ነው የተዋጀ ነው። ከምን? ከወገን፣ ከቋንቋ። ሌላኛው በደንብ እንድናስተውል እፈልጋለሁ። በዚህ በደሙ ኪዳን ውስጥ የሚኖር ዘረኛ ሆኖ መኖር አይችልም። ከደም፣ ከወገን፣ ከቋንቋ የተዋጀ ነው። እግዚአብሔር ዋጅቶናል። ከኢትዮጵያዊነታችን በላይ እንድናስብ ዋጅቶናል። ከዘራችን በላይ እንድናስብ ዋጅቶናል። ከአካባቢያችን በላይ እንድናስብ ዋጅቶናል። ከአህጉራችን በላይ እንድናስብ ዋጅቶናል። ከምንኖርበት ከዚች ምድር በላይ እንድናስብ እግዚአብሔር ዋጅቶናል። እንደ እግዚአብሔር መንግስት እንድናስብ አድርጎናል። ስለ አካባቢያችን ስናስብ በእግዚአብሔር መንግስቱ አገዛዝ ውስጥ ሆነን ነው ማሰብ ያለብን። ስለ ሀገራችን ስናስብ በእግዚአብሔር መንግስት ውስጥ እንዳለ ሰው ሆነን ነው ማሰብ ያለብን። እንደ ክርስቲያን ስናስብ የሚበልጥ መንግስት ነዋሪ፣ የሚበልጥ መንግስት ካህናት እንደሆንን፣ በዋጋ ተገዝተን ለሚበልጥ መንግስት ካህናቶች፣ ለሚበልጥ መንግስት አምባሳደሮች እንደሆንን ገብቶን እሱን ለማሳየትና ለማንጸባረቅ ነው የትኛውን ቦታ ላይ መንቀሳቀስ ያለብን። አምባሳደሮች ነን፣ እንደራሴዎች ነን። የእግዚአብሔር መንግስት አምባሳደሮች ነን። ልናስተዋውቅ የሚገባን ይህንን መንግስት ነው። ልናሳይ የሚገባው የመዳንን መንገድ እውነት ነው። ልንገልጥ የሚገባው የክርስቶስ ኢየሱስን አዳኝነት ነው። ለምን ሲባል በዋጋ ገዝቶ ለአምላካችን መንግስትና ካህናት አድርጎናል። ለአምላካችን መንግስት ካህናቶች እንድንሆን አድርጎናል። የአምላካችን መንግስት አገልጋዮች እንድንሆን ተደርገናል በዚህ በደሙ ኪዳን ውስጥ። ስለዚህ የደሙ ኪዳን ካስገኘን ነገር ምንድን ነው ሁለተኛው ብለን አይተናል። መዋጀትን አግኝተናል። ተዋጀን ማለት በዋጋ ተገዝተን የእርሱ ሆንን ማለት ነው። አንድ ከእግዚአብሔር ቃል አንድ ነገር ልነግራችሁ እፈልጋለሁ። ብሉይ ኪዳን መጽሐፍ ላይ ያለ አንድ ቃል አለ። ይህም ቃል መጽሐፈ ሩት ላይ ያለ ቃል ነው። ታስታውሳላችሁ፣ ሩት የቃርሚያን ሕይወት ትኖር ነበረ። የቃርሚያን ሕይወት እየኖረች እያለ ከቃርሚያ ሕይወት ወጥታ መኖር የጀመረችው ሩትን የሚቤዣት ቦዔዝ እስኪመጣ ድረስ ነበረ የቃርሚያን ሕይወት የኖረችው። ልክ ግን ቦዔዝ መጥቶ ከተቤዣት በኋላ የቃርሚያን ሕይወት ሳይሆን የወራሽነት የባለቤትነትን ሕይወት ነው መኖር የጀመረችው። ስለዚህ ዛሬ ቅዱሳን ክርስቲያን፣ በክርስቶስ ኢየሱስ ያመናችሁ የእግዚአብሔር ልጆች፣ ይህንን መልእክት የምትሰሙኝ ሁሉ አንድ ነገር እንድንረዳ እፈልጋለሁ። የሚቤዠን ወይ ደግሞ የተቤዠን ክርስቶስ ኢየሱስ ስለመጣ የቃርሚያ ሕይወት እኛን አይወክለንም። የወራሽነት ሕይወትን እንድንኖር ተቤዥቶናል እግዚአብሔር። በዚህ በደሙ ኪዳን የቃርሚያን ሕይወት ሳይሆን በደሙ ኪዳን የመቤዠትን ወይ ደግሞ የባለቤትነትን የወራሽነትን ሕይወት ነው መኖር ያለብን። የወራሽነትን ኑሮ ነው መኖር ያለብን። ይገባናል እያልን ነው መቀበል ያለብን እንጂ የሆነ ቃርሚያ እንድንቃርም የሚጣልልንን ነገር አይደለም። እየቃረሙ እንዲኖሩ በመጽሐፈ ሩት ላይ እንደምናውቀው እየቃረሙ እየቃረሙ ለሚኖሩት ሰዎች እርሻው ላይ ሲሰበሰብ ለእነሱ የሚቀርላቸው የሚተውላቸው ነገር አለ።
እየቃረምን እንድንኖር የሚተውልን ነገር ሳይሆን እንደ ባለቤት የተከማቸ ማዕድ አለን፣ የተከማቸ ነገር አለን። ጌታ ኢየሱስ ስሙ ይባረክ። ስለዚህ ይሄኛው ነገር ልንረዳ ነው የሚገባን። ጌታ ኢየሱስ ስሙ የተባረከ ይሁን። እዚህ የደሙ ኪዳን ከቸረን ነገር አንዱ ምንድን ነው ሲባል መቤዠትን አግኝተናል። በዋጋ ተገዝተናል። ባለቤት አለን። እሱም ደግሞ እግዚአብሔር በክርስቶስ ኢየሱስ የደም ዋጋ ገዝቶናል። ባለቤት እንደሌለው ሰው አትኑሩ። በሀገራችን አባባል እንኳን ምን ይባላል? ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። በሀገራችን አባባል ባለቤት አላችሁ። ባለቤታችሁ እግዚአብሔር ነው። የገዛችሁ በደም ዋጋ ነው። የዋጃችሁ በክርስቶስ ኢየሱስ የደም ዋጋ ነው። የተዋጀንበት የደም ዋጋ አለ። እንደ ተዋጀ ሰው መኖር አለብን። ዋጋችንን ስናቅ ከዋጋችን የተነሳ አምላካችን እግዚአብሔር ስለ እኛ እንደሚጠነቀቅ እንደሚጠብቀን ማወቅ መቻል አለብን። በከበረ ደሙ የዋጃትን የክርስቶስን ቤተክርስቲያን ይላል መጽሐፍ ሲናገር ስለ ቤተክርስቲያን እንኳን እንድትጠብቋት ብሎ ለአገልጋዮች ኃላፊነት ሲሰጥ እንደዚህ ነው የሚለው፣ በገዛ ደሙ የዋጃትን ቤተክርስቲያን። ቤተክርስቲያን ማለት መቼም ሕንፃው፣ ግንቡ፣ አዳራሹ እንዳልሆነ እናውቃለን። ቤተክርስቲያን ማለት የአማኞች ስብስብ ለአንድ ዓላማ ተጠርቶ የተሰበሰቡ ትውልዶችን የሚወክል እንደሆነ፣ ቅዱሳኖችን የሚወክል እንደሆነ እንረዳለን። ስለዚህም በደንብ መረዳት ማወቅ የምትፈልጉ እሺ ደገፋ በሚለው ፌስቡክ account ላይ ገብታችሁ 8 ተከታታይ ክፍል ያስተማርኩት ስለ ቤተ ክርስቲያን ስላለ እሱን ማየት ትችላላችሁ። እዛ ላይ ታገኛላችሁ። ጌታ ኢየሱስ ስሙ ይባረክ። ስለዚህ በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ ያለ መጽሐፍ ቅዱስ ባለቤት አላት። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ይላል። ቤተ ክርስቲያን ባለቤት አላት። እንደ ግለሰብ ባለቤት አለን። እንደ ግለሰብ እያንዳንዳችሁ በክርስቶስ ኢየሱስ ደም ተዋጅታችኋል። እንደ ህብረትም ዋጋ ተከፍሎልናል፣ ተዋጅተናል። እንደ ቤተ ክርስቲያን ዋጋ ተከፍሎልናል፣ ተዋጅተናል። ስለዚህ ቤተ ክርስቲያንም የክርስቶስ ነች፣ በደሙ ዋጋ የተገዛች። ስለዚህ በዚህ በደሙ ኪዳን ውስጥ የምትኖሩ ይህንን ነገር በሚገባ መረዳት ማወቅ ይገባናል። ይህንን ሀሳብ በደንብ አጠንክረን ይበልጥ ማየት እንድንችል የሚያስችለን አንደኛ ጴጥሮስ ላይ ያለውን ቃል ተጨማሪ ብናይ ደስ ይለኛል። እንዲህ ይላል ቁጥር 18 እና 19 ላይ ያለ ቃል ነው። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ ይላል። Wow፣ ኢየሱስ ጌታ ነው። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁና። Wow፣ ደስ ይላል። አያችሁ፣ በክቡር በሆነው በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁና ከአባቶቻችሁ ከወረሳችሁት በከንቱ ኑሯችሁ። ለካ ከአባቶች የተወረሰ ከንቱ የሚባል ኑሮ አለ። ይሄ ኑሮ በሚያልፍ ነገር በብር በወርቅ ሳይሆን ይሄ በብር በወርቅ በሆነ በሚያልፍ ነገር መመካት፣ ትምክተኛ መሆን፣ ባለን ገንዘብ መመካት፣ ባለን ሀብት መመካት፣ ባለን የወርቅ ብዛት መመካት፣ በጣም ይሄ ከአባቶች የተወረሰ ከንቱ ኑሮ ይለዋል መጽሐፉ ሲናገር። ትምክታችሁ ገንዘባችሁ ከሆነ ከንቱ ኑሮ ነው እየኖራችኋል። ትምክታችሁ ሀብታችሁ ከሆነ ከንቱ ኑሮ ነው እየኖራችሁ ያላችሁት። ትምክታችሁ የሚጠፋው ነገር ከሆነ ከንቱ ኑሮ ይለዋል መጽሐፉ ሲናገር። ስለዚህ እግዚአብሔር በክርስቶስ ኢየሱስ ደም በከበረ ዋጋ ዋጅቶን ከከንቱ ኑሮ ነፃ አድርጎናል። እኔ የከንቱ ኑሮ እባካችሁ ክርስቲያኖች፣ የከንቱ ኑሮ ልንኖር አይመጥነንም። በደሙ ኪዳን ውስጥ ስንኖር በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። በክቡር በከበረ የክርስቶስ ኢየሱስ ደም። ለማንኛውም ከክርስቶስ ኢየሱስ ደም በላይ የከበረ ነገር ምንም የለም። የከበረ ሀብት የሚባል የለም። የከበረ ነገር እሱ ነው። እግዚአብሔር የከበረ diamond ቢሆን ኖሮ፣ የከበረ ወርቅ ቢሆን ኖሮ፣ የከበረ ገንዘብ ቢሆን ኖሮ፣ የከበረ ዩሮ፣ ዶላር፣ ፓውንድ ቢሆን ኖሮ፣ የከበረ ብር ቢሆን ኖሮ በክርስቶስ ኢየሱስ ደም ሳይሆን የሚዋጀን በ diamond ነበር የሚዋጀን። የከበረው እሱ ቢሆን ኖሮ እግዚአብሔር በገንዘብ ነበረ የሚዋጀን። ገንዘብ ከፍሎ ብርና ወርቁም የእሱ ነዋ። ገንዘብ ከፍሎ ነበር እግዚአብሔር እኛን የእርሱ የሚያደርገን፣ የሚቤዠን ገንዘብ ከፍሎ ነበረ። ለእኛ ግን ስለማይመጥነን ገንዘብ መግዛት የሚችለው እኛን ሳይሆን ቁስን ስለሆነ እኛን ገዝቶ የራስ ማድረግ የሚቻለው በክርስቶስ ኢየሱስ ደም ነው። በዚሁ አጋጣሚ አንድ ነገር ማስተላለፍ በጣም እፈልጋለሁ። ስኖር በህይወት ዘመኔ እማልወደው አንድ ነገር አለ። ያም የትኛውም ሰው በአስተሳሰቡ፣ የትኛውም ሰው በገንዘቡ ለመግዛት ወይ ደግሞ በገንዘቡ ለሚፈልገው ዓላማ ሊያውለኝ ሲፈልግ በጣም ነው የምናደደው። ለምን ካላችሁ ከገንዘብ በላይ የሆነ ዋጋ የከፈለልኝ አምላክ አለ። እሱም ክቡር የሆነው የክርስቶስ ኢየሱስ የደም ዋጋ። ማንም ሰው በየትኛውም ዘመን ላይ በየትኛውም ጊዜ ላይ የእስካሁንም ያለፍኩበት ከዚህም በኋላ ባሉ ጊዜ ላይ በገንዘብ መገዛት ላልችል በከበረ በክርስቶስ ኢየሱስ ደም ዋጋ የተገዛው ከዋጋ በላይ የሆነ ማንነት ያለኝ ነኝ። እንደዚሁም በክርስቶስ ኢየሱስ ያመናችሁ ሁሉ ይህ ማንነት እንዳላችሁ እንድታውቁ ፈልጋለሁ። እህቶቼ፣ ወንድሞቼ በደንብ ስሙኝ። ይህን ምን መልእክት የምትሰሙ እህቶች ወደፊት ወደ ክቡር ወደ ሆነው ጋብቻ ውስጥ ያልገባችሁ፣ ወደ ጋብቻ ውስጥ ለመግባት ስታስቡ ዋጋችሁን በገንዘብ አተምኑ። ዋጋችሁን በቁስ ነገር አተምኑ። በቤት በመኪና አተምኑ። ይገባችኋል፣ ግን በሱ ተምናችሁ አትግቡ። ዋጋችሁ የክርስቶስ ኢየሱስ ደም ነው። ቁስ አሳይቶ የሚያጓጓችሁ ሳይሆን ጤነኛ የሆነ ሕይወት አሳይቶ የሚያጓጓችሁን ብትከተሉ ነው የሚያዋጣችሁ። ዋጋችሁ የከበረ የሆነ የክርስቶስ ኢየሱስ ደም ነው። በቁስ ሚዛን የራሱ ያደረጋችሁ እቤት ውስጥ ካሉ ቁሶች እንዳንዱ ነው የሚያያችሁ። ግን በክርስቶስ ኢየሱስ የተከፈለላችሁ የከበረ የደም ዋጋ ማንነታችሁን ተረድቶ ደግሞ የራሱ ያደረጋችሁ የእሱ ደግሞ እስከ መጨረሻው ሲያከብራችሁ ነው የሚኖረው። ስለዚህ ዋጋችሁን እወቁ። ከዋጋችሁ በታች አትውረዱ። ሚዛናችሁን ተረዱ። ምንም አይነት ሚዛን ላይ ብትወጡ ያንን ሚዛን የምትሰብሩት እንጂ የምትለኩ እንዳልሆናችሁ። አንድ ነገር ልንገራችሁ። የማህበረሰብ ሚዛን እኔ ጋር እንደማይደፋ አውቃለሁ። የብዙ ሰዎች ስብስብ ሚዛን እኔ ጋር እንደማይደፋ አውቃለሁ። ለምን ካላችሁኝ አንድ ነገር ልንገራችሁ። የተገዛውበት ክቡር የሆነው የክርስቶስ ኢየሱስ የደም ዋጋ በቀላል መመዘን የማልችል እንደሆነ አድርጎኛል። መጽሐፍ ሲናገር ለዚህ ነው መንፈሳዊ ሰው በማንም አይመረመርም፣ እርሱ ግን ይመረምራል ይላል። መንፈሳዊ ሰው በማንም መመርመር የማይችለው በከበረ በደም ዋጋ የተገዛ ስለሆነ ነው። የተገዛንበት የደም ዋጋ በማንም የማንመረመርና የማንመዘን አድርጎናል። የትኛውም ሚዛን ላይ ተቀምጠን ኪሎአችን መነገር የሚችል አይደለም። የትኛውም ሚዛን ላይ ተቀምጬ ኪሎ አይነገረኝም። ለምን ካላችሁኝ የተገዛውበት የደም ዋጋ በጣም የከበረ ስለሆነ፣ በጣም የከበደ ስለሆነ፣ በጣም የገዘፈ ስለሆነ ልኬ የኢየሱስ ክርስቶስ ደም ነው። ሌላ ልክ የለኝም። ሌላ ልኬት የለኝም። አንድ ነገር ልንገራችሁ። አሁን ወደፊት አሁን ከማገለግለው በላይ ሳገለግል፣ አሁን በእኔ ላይ ከተገለጠው የእግዚአብሔር ጸጋ በላይ ሲገለጥ አገልግሎቴ ብዙውን ሕዝብ መዳረስ ሲችል፣ ከምድር ጫፍ እስከ ምድር ጫፍ መሰማት ሲጀምር የዛኔ አልከብርም። Already አሁን በክርስቶስ ኢየሱስ የከበረ ዋጋ ስለተገዛው የዛኔ የአገልግሎት አድማሴ ሰፍቶ ብዙ ሰዎችን address ማድረግ ወይ ደግሞ ብዙ ሰዎች ተጠቃሚ እንዲሆኑ ነው እንጂ የሆኑት ለእኔ ምንም የጨመረልኝ ነገር የለም። አንድ ጊዜ በክርስቶስ ኢየሱስ የከበረ የደም ዋጋ እንደተገዛን ማወቅ አለብን። ጥቅሙ ምንድን ነው? ይሄ ነገር ለአገልጋዮች ይጠቅማል። አገልጋዮች ሆናችሁ ይህን የምትሰሙ እንድታስተውሉ እፈልጋለሁ። የዝና ጦስ፣ የዝና ስካር መነሻችሁን እንዳያስረሳችሁ፣ የዝና ስካር ላልተፈጠራችሁበት ዓላማ እንድትኖሩ እንዳያደርጋችሁ ማስተዋል ያለባችሁ ከተገዛችሁበት ከከበረ ደም ዋጋ በላይ ምንም የምትከብሩት ነገር የለም። ያ ነው በሙላት እየተገለጠ የሚሄደው። የዝና ስካር እንዳያሰክረን፣ የሀብት ስካር እንዳያሰክረን፣ የገንዘብ ስካር እንዳያሰክረን፣ የተከታይ ብዛት እንዳያሰክረን። አንድ ጊዜ ግን በተገዛንበት በክቡር ደም በክርስቶስ ኢየሱስ በከበረው ደም ከሰከርን በቃ አንድ ስካር ሰክሬያለሁ። አንድ ነገር ትኩረቴን ስቦታል። አንድ ነገር ሌላ አድርጎኛል። የተገዛውበት የከበረ የክርስቶስ ኢየሱስ ደም የትኛውን ቦታ ሄጄ መዋጥን አልችልም። ስለዚህ በኢየሱስ ክርስቶስም እንደዚህ ነው ብላችሁ ዛሬ በጣም ትኩረት እንድንሰጠው እንድናየው የምፈልገው የደሙ ኪዳን የመጨረሻው ሀሳብ ስለሆነ በደንብ እንድታዩ ትፈልጋለሁ። የደሙ ኪዳን የተዋጀንበት ኪዳን ነው። በክርስቶስ ኢየሱስ በከበረ ደም ተገዝተን የእግዚአብሔር ሆነናል። የተገዛንበት ዋጋ እጅግ በጣም ከፍተኛ ዋጋ ነው። የከበረ ዋጋ ነው። ክቡር የሆነ ዋጋ አለው። ክቡር የሆነ ዋጋ ወጥቶልናል። ጌታ ኢየሱስ ስሙ የተባረከ ይሁን። የከበረ ክቡር በሆነው በክርስቶስ ኢየሱስ ደም ተዋጅታችኋል። ከአባቶቻችሁ ከተቀበላችሁት ከከንቱ ኑሮ አለ እና በወርቅ በገንዘብ በሆነ ትምክህት ሕይወትን ኑሮን በገንዘብ መለካት ይሄ በጣም የወረደና ከአባቶቻችን የተቀበልነው ነውር የሆነ የተዋረደ ይለዋል መጽሐፉ። የተዋረደ ኑሮ ማለት በገንዘብ መመካት የተዋረደ ኑሮ ነው። ባለን ሀብት መመካት የተዋረደ ኑሮ ነው። በተገዛንበት በክቡር በሆነው በክርስቶስ ኢየሱስ ደም ዋጋ መገዛት ግን የከበረ ኑሮ ነው። የከበረ ሕይወት ነው። የከበረ ኑሮ ነው። ሕይወታችሁም ኑሯችሁም የከበረ እንዲሆን ዋጋችን የክርስቶስ ኢየሱስ ደም እንደሆነ ተረድተን በዚህ ሙላት ልክ እንድንመላለስ ዛሬ ይህን ነገር ማሳሰብና መናገር እፈልጋለሁ። ጌታ ኢየሱስ ስሙ ይባረክ። ክፍል 5 እና የመጨረሻው የደሙ ኪዳን ላይ እነዚህን ሶስት ነገሮች አይተናል። የደሙ ኪዳን ድል ነሺ አድርጎናል። ከበጉ ደምና ከምስክርነታቸው የተነሳ ድል ነሱ ይላልና መጽሐፉ። ጌታ ኢየሱስ ስሙ ይባረክ። እነዚህ በበጉ ደም ራሳቸውን ያነጹ ናቸው እንዳለ፣ እነዚህ በበጉ ደም ራሳቸውን ያነጹ ናቸው እንዳለ፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል እንደሚል ቃል በዚህ በደሙ ኪዳን መንጻትን አግኝተናል። የሚያነጻን ደም ባለቤት ሆነናል። ዛሬም ትኩስ ሆኖ የሚያነጻ ደም ባለቤት ሆነናል። ሶስተኛው በዚህ በደሙ ኪዳን ክቡር በሆነው በክርስቶስ ኢየሱስ ደም ተዋጅተናል። የደሙ ኪዳን ውስጥ የተዋጀነን፣ በከበረ ደም የተዋጀነን፣ ከንቱ በሆነው ከአባቶቻችን በተቀበልነው በሀብት ትምክት፣ በገንዘብ ትምክት፣ በስልጣን ትምክት፣ በዝና ትምክት፣ በተከታይ ብዛት ትምክት የወረደና የተዋረደ ኑሮ ይለዋል። ከሱ ኑሮ በደም ዋጋ ተዋጅተናል። እነዚህ ነገሮችን ሊገባን ሊረዳን ይገባል። ደስ ብሎኛል። እወዳችኋለሁ። ተባረኩ። ይህ መልእክት እንደሚጠቅማችሁ 100% እርግጠኛ ነኝ። ለምን? የተናገርኩት ቃል የኔ ቃል ሳይሆን የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ዝናብ ከሰማይ ወርዶ መሬትን እንደሚያረሰርሳት፣ እንድታበቅል እንድታፈራም እንደሚያደርጋት እንደዚሁ ከአፌ የሚወጣ ቃል ያሻኝን ሰርቶ ይመለሳል እንጂ እንዲሁ አይመለስም እንደሚል የእግዚአብሔር ቃል፣ የእግዚአብሔር ቃል የእግዚአብሔርን የልቡን ሐሳብ ፈጽሞ ስለሚመለስ ይህ በእኔ አንደበት በመንፈስ ቅዱስ እገዛ የተነገረው የእግዚአብሔር ቃል የእግዚአብሔርን የልቡን ሐሳብ ፈጽሞ እንደሚመለስ ወደ እግዚአብሔር አምናለሁ። በሕይወታችሁ ታላላቅ የሆነ ለውጦች እንደሚሆን አምናለሁ። በሕይወታችሁ የልቦናችሁ ዓይኖች በርቶ መረዳታችሁ እንደሚጨምር አምናለሁ። እግዚአብሔር አምላክ ሆይ ይህንን ስለምታደርግ አመሰግንሃለሁ። አባ ጸልያለሁ ዛሬ በኢየሱስ ክርስቶስ ስም ከበጉ ደም የተነሳ ድል ነሺዎች ናችሁ ብለህ በቃልህ ተናግረናል። በኢየሱስ ክርስቶስም ዛሬ ብዙዎች ድል ይንሱ። ይህንን ድል ያጣጥሙ። ከተያዙበት ነገር ሁሉ ነፃ ይውጡ። ከታሰሩበት ነገር ሁሉ በኢየሱስ ክርስቶስም ይፈቱ። ስራታቸው ሁሉ በኢየሱስ ክርስቶስም ይበጣጠስ። አባት ሆይ በጌታ በኢየሱስ ክርስቶስም ደምህ እንደሚያነጻ በቃልህ ተናግረሃል። ዛሬ በኢየሱስም ይንጹ። መንጻት ለብዙዎች ይሁንላቸው። በኢየሱስ ክርስቶስም ተስፋ ከቆረጡበት ነገር ዛሬ ልምላሜ ይሁንላቸው። በኢየሱስ ክርስቶስም ከተያዙበት ነገር ይውጡ። አበቃ የኔ ነገር እግዚአብሔርን ማክበር ለእግዚአብሔር መኖር አልችልም፣ በቃ ታስሬያለሁ፣ በዚህ ስርዓት ውስጥ ነው ያለሁት ለሚል አሁን በደሙ ኃይል በኢየሱስ ስም ነጹ። አሁን በደሙ ኃይል በኢየሱስ ስም ነጹ። ዛሬም ትኩስ በሆነው በደሙ ኃይል በኢየሱስ ክርስቶስ መንጻት ሆነላቸው። በጌታ በኢየሱስ ክርስቶስም ባላቸው ነገር ተመክተው በዚህ ትምክት ስርዓት ውስጥ ያሉ ተሸንፈው ያሉ ዛሬ በከበረው ደም እንደተዋጀው ገብታቸው ያንን ትምክታቸውን ጥለው የሚመካ ቢኖር በእግዚአብሔር ይመካ ተብሎ በቃል እንደተጻፈ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ኃያል በኃይሉ አይመካ፣ ጠቢብ በጥበቡ አይመካ፣ የሚመካ ቢኖር ግን በእግዚአብሔር ይመካ ተብሎ በቃል እንደተጻፈ በኢየሱስም ዛሬ የብዙዎች ትምክት ተቀየረ። ትምክታቸው ሁሉ የደም ኪዳን ሆነ። ትምክታቸው ሁሉ በኢየሱስ ክርስቶስም የደም ኪዳን እንዲሆን የተገዙበት የተዋጁበት ይህ የፈሰሰው ደምህ እንዲሆን ዛሬ የብዙዎች ትምክት በኢየሱስ ስም ተቀየረ። የብዙዎችን ትምክት ዛሬ በኢየሱስ ክርስቶስ ስም ቀየርኩኝ። አባቶ ይህንን ስላደረግክ አመሰግንሃለሁ። ስምህ ይባረክ፣ ተባረክ። በኢየሱስ ክርስቶስ ጌታ ስም አሜን። ክፍል 5 እና የመጨረሻው በዚህ አልቋል። በቀጣይ በሌላ ርዕስ እንገናኛለን። ጌታ ይባረክ። ጌታ እየረዳኛል። ከዚህም በኋላም ደግሞ በደንብ ይረዳኛል። እየበረታዋለሁ። ከዚህም በኋላ ደግሞ ያበረታኛል። ከፍ እያልኳለሁ። ከዚህም በላይ ደግሞ ገና ከፍ ያደርገኛል። ለምን ሲባል እግዚአብሔር ከኔ ጋር ነው ያለውና። ስለዚህ ወዳችኋለሁ፣ አከብራችኋለሁ። ለጸሎት ማንኛውም ርዕስ ጉዳይ ጸሎት የምትፈልጉ ታመማችሁ፣ ግራ የገባችሁ፣ በሕይወታችሁ በገጠማችሁ ነገር ላይ ምክር የምትፈልጉ የትኛችሁ ከየትኛውም ሀገር ከየትኛውም ቦታ ላይ ከዚህ ታች ባለው ስልክ ቁጥር ደውሉልኝ። እንዲሁም የ social media ተጠቃሚ የሆናችሁ በፌስቡክ እሼ ደገፋ የሚል አንድ ፌስቡክ account፣ ሁለተኛም እሸቱ ደገፋ የሚል ሁለተኛ ፌስቡክ account አለኝ። በዛ በውስጥ መስመር ላይ ልታወሩኝ ትችላላችሁ። በቴሌግራም ላይ ፓስተር እሸቱ ደገፋ የሚል ቴሌግራም ላይ፣ ኢሞ ላይ፣ ዋትሳፕ ላይ ልታገኙኝ ትችላላችሁ። ፓስተር እሸቱ ደገፋ Teaching የሚል ቴሌግራም group አለ። እዛ group ላይ ትምህርቶቹን እንድትከታተሉ ስለ ትምህርቱ ሀሳባችሁን መግለጽ ትችላላችሁ። በግል ግን እኔን ማዋራት የምትፈልጉ በውስጥ መስመር አዋሩኝ። እወዳችኋለሁ። ተባረኩልኝ። ለበረከት ሁኑ። ዘመናችሁ በሙሉ የልምላሜ ይሁን። ውድ የዚህ ቻናል ቤተሰቦች፣ የፓስተር እሸቱ ደገፋ ቻናል ቤተሰቦች እንዴት አላችሁ? ትምህርቱ እየጠቀማችሁ እንዳላችሁ ብዙዎች እየነገራችሁኝ ያላችሁ፣ አሁንም ከዚህ በላይ የሚጠቅምን ትምህርት ማስተላለፍ እችል ዘንድ እንድትጸልዩልኝ እሻለሁ። በሁሉ አቅጣጫ የአገልግሎት አድማሱ እንዲሰፋ ከጎኔ መሆን ትችላላችሁ። ይበልጥ ግን አገልግሎቱ ለብዙዎች ተደራሽነት እንዲኖረው ይህንን መልእክት የምትሰሙ ሌሎች እንዲጠቀሙ share አድርጉ። ለምትወዳቸው ወዳጆቻችሁ ስጦታ ይህንን ስጧቸው፣ ይህንን አካፍሏቸው። በዚህ ሰዓት ሰው በቤቱ ተቀምጦ በዓለም ላይ የሚወራውን ዜና እየሰማ እየተጨነቀ ግራ እየተጋባ ባለበት ሰዓት መለኮታዊ መልእክትን ሰምቶ ካለበት ነገር ውስጥ ነጥቆ መውጣት እንዲችል ይህንን መልእክት እንድታስተላልፉ፣ እንዲሁም subscribe ማድረግን የደውሏን ምልክት መንካት አትርሱ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉ ጥሩ ነው። የደውሏን ምልክት ስትነኩ ደግሞ በየጊዜው የሚለቀቀው መልእክት ወደ እናንተ ይደርሳችኋል ማለት ነው። ስለዚህ ይህንን በማድረግ ተጠቃሚ እንድትሆኑ በጌታ ፍቅር አበረታታችኋለሁ። እወዳችኋለሁ። ወዳጃችሁ ፓስተር እሸቱ ደገፋ ነኝ። ከፍ በሉ፣ ለምልሙ፣ ለበረከቱ ነው። ልምላሜ ብቻ ይውረሳችሁ። በኢየሱስ ክርስቶስ ጌታ ስም አሜን።
ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና አይ ብዙ ምስጋና አለኝ፣ ምስጋና።